አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ እንዴት ከርመሃል? ለጤናስ እንዴት አለ? እኔ ደህና ነኝ ወዳጄ። ሳምንቱ እንዴት አለፈ? እባክህ ባለፈው ፈተና ተፈተነ ያልኩ ልጄ ፈተናውን በጥሩ ውጤት አልፏል። ደስታዬ ወደር አጥቷል። ልጄም በጣም ተደስቷል። እንዲሁ ግን ትንሽ ቅር ያለኝን ነገር ላጫውትህ። እንደዛ የተሳሳተ ፈተና ፈትኖ 22% ተማሪዎች ወድቋል ማለት ምን ማለት ነው? የወደቁ ተማሪዎችስ ስህተቱ ታርሞላቸውና ተስተካክሎላቸው ነው ማለት ነው ወይስ ያስታወሳቸውም የለ? ብቻ እነዚህ ነገሮች ግርም ድንቅ እንዳሉኛለሁ። እንደው በየዕለቱ የምንሰማው ነገር ሁሉ አልጨበጥ ቢለኝ እኮ ነው እንዲህ ማለቴ። ብቻ ግራ የገባው ነገር በዝቷል። አንዱን ስንል ሌላው እየተተካ ግራ መጋባቱ መላው ቅጡ ጠፍቶበታል። ለዚህ ደግሞ ከባድ ችግር የሚመስለኝ የመገናኛ ብዙሃኑ የሰማይና የምድር ያህል የተራራቀ ዘገባ የመስራታቸው ነገር ነው። ወዳጄ አሁን አሁንማ መገናኛ ብዙሃኑ ስለ አንድ ነገር የሚያቀርቡት ዘገባ በአንድ አገር ኖረ ስለ አንድ አገር የሚያወሩ የማይመስሉት ነገር ነው ድንቅ የሚለኝ። ለአንዳቸው ኢትዮጵያ ገነት ናት፣ ለሌሎቹ ደግሞ የሲኦል ያክል የከፋ ሆና እየተገለጸች እንደምን ግራ እንጋባ። እርግጥ ነው የምንኖረው ኑሮ የምናውቀው እኛ ብንሆንም፣ እንደው ግን ወዳጄ አንዳንዴ መገናኛ ብዙሃኑስ ቢሆን መጥፎ ማውራት ማንን ገደለና ነው እንዲህ ይህ የሰማይና የምድር ያህል የተራራቀ ነገር የሚያወሩት? አሁን ላይ ሙያው ክብር ስላጣ እኔም የትኛውንም ከየትኛው መገናኛ ብዙሃን ምንም ላልሰማ ላላይ ለራሴ ቃል ገብቻለሁ። እንደው ከጭንቀት ያለፈ የተረፈኝ ነገር ጠፋ እኮ። ይህን የምለው የገዛ እውነቴ በበቂ ካልተነገረ የሌላው እውነትማ ይነገራል ብዬ ስለማላምን ካሁን በኋላ ማንንም አልሰማም ብዬ ወስኛለሁ። ለማንኛውም ዛሬ ከንክኖ ላወራ የፈለግኩት ጉዳይ ይህ ሳይሆን እንዲያው ለትምህርት ብለው የወጡ የከፍተኛ ትምህርት ተቋማት ተማሪዎች በወጡበት የመቅረታቸው ነገር ክፉኛ ቢያሳስበኝ ነው ይህንን ደብዳቤ ከትቤ ላኩልህ። ወዳጄ እስከ መቼ ነው በገዛ ሀገራችን መንቀሳቀስ ስጋት የሚሆንብን? መቼ ነው ወጥተን መግባት ስጋት የማይሆንም? መቼ ነው ልጆቻችን እንዳሻቸው ተንቀሳቅሰው መማር የሚችሉትስ? ሀገራቸውንስ ስለማወቅስ የሚፈልጉት? እንደው እሱ ይቅር ቅንጦት ነው። ልጆቻችን ለትምህርት በሰላም ወጥተው የሚገቡበት። ወዳጄ ከቅርብ ዓመታት ወዲህ እየበዙ የመጡትና ተቆጣጣሪ ያጡ አጋቾች ጉዳይ ሀገሬ ወዴት እየሄደች ነው ያስብላል። ይህ ሁላ ትውልድስ እንዴትና መቼ ተፈጠረ አስብሎኛል። ከዛ በላይ የሚገርመኝ ምን እንደሆነ ታውቃለህ? ሕግ እንዲያስከብርልን ኃላፊነት ያለበት አካል እንዲህ የአይነት ችግር ካልተቆጣጠረ ምን ይጠቅመናል? ከሕዝብ የተሰጠውን ኃላፊነት እንዴት እየተወጣ ይሆን ያስብለኛል። ሕግ ማስከበርና የሀገር ሰላምን ማስከበር የእነሱ ሥራ በመሆኑ እየሰሩ ያሉትን ሥራ በተጨባጭ ያሳዩን እንጂ። እንዴ ደምቢዶሎ አሁን ደግሞ ወደ የቤተሰቦቻቸው እየሄዱ ያሉ ተማሪዎችን በኃላፊነት ወስደው የሚያስተምሩ የትምህርት ተቋማትን ጨምሮ ራሱ የትምህርት ተቋማቱ ኃላፊ ስለ ጉዳዩ ሶስተኛ ወገን ሆኖ ራሱን ሸሽጎ ለማለፍ የሚሞክርበት መንገድ ያሳፍራል። እርግጥ ነው የትም ሀገር አሸባሪ አለ፣ አጋችም ሊኖር ይችላል። እንደዛ ማለት ግን ኢትዮጵያ ውስጥም ሊኖር ይገባል ማለት አይደለም። ምክንያቱም መሰረታዊ ፍላጎት ባለመሆኑ መንግስት ከየትኛውም ስራ ቅድሚያ ሰጥቶ ሊሰራበት የሚያስፈልግ ጉዳይ ነው። እንደው ግን ወዳጄ ይህ ሁሉ የሚለፋለት እድገት ዜጎች በገዛ ሀገራቸው እንዳሻቸው ተንቀሳቅሰው ሰርተው እየፈሩ ከመጡ ከየት ይመጣል ብሎ አስቦ ነው የዚህን ያህል የሚለፋው? የዜጎች ከቦታ ቦታ የመንቀሳቀስ ነፃነት ሳይኖር ኢንቨስትመንት ለመሳብ እንዲህ አይነት ስራ እየተሰራ ነው ማለት ሞኝነት ይመስለኛል። እኔማ ሁኔታዎችን ሁሉ የተሰራውን ማጥፋት የተገኘውን አውድሞ መብላት ከሆነ ከዋሻ ሰዎች በምን ተሻለን ወዳጄ? ያለን እሴት ላይ አንድ ከመጨመር ሰርተን ከመለወጥ ይልቅ ወደ ቅሚያና ንጥቂያ ማዘንበላችን ወዴት ይወስደን ይሆን? አስበኸዋል? መነሻቸውንም ምንና ከየትና እንዴት እንደሆነ የማታውቀው ዓላማቸው ከገንዘብ ከማጋበስ ጋር በጥብቅ የተቆራኘ አካል አንተ ቤተሰብህን ልጆችን ብቻ ያገኙትን አግተው ብዙ ሳይደክሙና ሳይለፉ የሀብት ማማ ላይ ለመውጣት የሚያደርጉትን ጥረት በመንግስት በኩል የገንዘብ ፍሰቱ ካልተጣራ አሁንም መፍትሄ ይገኝበታል አልልም። በዚህ ልክ በሚሊየን እሺ አግቶ ዘራፊውስ አንድ የህይወት እቅድና ዓላማው አግቶ መዝረፍና ሀብት ማካበት ይሁን። እንዴት የዜጎችን የመንቀሳቀስ መብት የሚያስጠብቅ አካል ይጥፋ? እንዴት አለ የምንለው የምንተማመንበት ጠባቂ እናጣለን? ይህ ሁሉ ሕግ አስከባሪ ባለበት ሀገር ተማሪዎች ሳይቀሩ በሽፍታ እየታገቱ ወላጅ የተጠየቀውን ብር ልመና መንገድ ላይ አጣጥፎ ይለምናል። ወዳጄ፣ የዛሬው ምሬቴ መነሻው እኮ በቅርቡ የማውቀው የዩኒቨርሲቲ ተማሪ ዘመዴ በወሮበሎች የሚታገቱትን ዜና እንዲህ አምርሬ እንድናገር ገፋፋኝ። ተምራችሁ ሰው ስትሆኑ ነገ ሀገር ትረከባላችሁ ያልናቸው፣ ከጸብ ክርክር አርቀን ያሳደግናቸው ልጆቻችን እንዲሁ በወጡበት ሲቀሩ የእኛስ ምላሽ ምን መሆን አለበት ትላለህ? ስንት ተስፋ ጥለን ብዙ የደከምንላቸው ልጆቻችን እንኳን ሀገር ሳናስረክባቸው እነሱን ለሽፍታ አስረክበን ልመና መግባታችን ያሳፍረናል። አሁን አሁንማ ልጆቼን ለምንድን ነው የማስተምረው እያልኩ ነው። ምክንያቱም ነገ ደህንነታቸውን ጠብቆ በሰላም ሊመልስልኝ የሚችል ሕግና ስርዓት በሌለበት ሀገር ምን ተስፋ ሰጥቼ አስተምራቸዋለሁ? ከየትኛውም የሀገሪቱ ክልል በሰላም ሊመልስልኝ የሚችል ሕግና ስርዓት በሌለበት ሀገር ምን ተስፋ ሰጥቼ አስተምራቸዋለሁ? የት ሄደው ይማራሉ? ዛሬ በየመንገዱ የታገቱ ነገ ሙሉ ዩኒቨርሲቲዎች በወሮበላ እንደማይታገቱና ራሱ መንግስት ማስለቀቂያ እንደማይጠየቅ ምን ዋስትና አለን እያልኩ ማሰብ ከጀመርኩ ከርሜያለሁ። አሁን ላይ ጭራሽ ለእነዚህ አጋቾች የትም ሀገር አጋችና ታጋች አለ እየተባለ የሚሰጠው ምላሽ ሕዝብ ላይ እንደ መቀለድና እንደ ማስፈራራት ቆጥሯለሁ። ነገሩ ኋላ ላይ ቀልድ ብቻ ሆኖ እንዳይቀርም እንዲህ ያለ አካል ላይም ጥላውን እንደማይጥል ማንም ለማንም ዋስትና መስጠት አይችልም። የዛሬ 4-5 ዓመት እነዛ ሴት ተማሪዎች ታግተው ተወሰዱ ሲባል መፍትሄ ያልተሰጠው ችግር ዛሬ ላይ ደርጅቶና ጎልብቶ ያለፈ ያገደመውን እየታፈነና እየታገተ እድል የቀናው ቤተሰብ ዘመድ አዝማድ ጥሪቱን እየሸጠ እየከፈለ ያላደለው እዚያው በወጣበት እየቀረ የሆነ ሁሉ እንዳልተፈጠረ እየተረሳ መሆኑ የወገንን ችግርና ሞት መለማመድ እየመሰለኝ ነው። ዛሬም ችግሩ አልተቀረፈም። እንደውም ማስለቀቂያ ገንዘብ መጠኑ እንደተያዘው ሰው የግል መለኪያ እየተወሰደ ቀጥሏል። እሺ ለማን ነው አቤት የሚባለው? ማን ነው ይህንን ችግር ሊፈታ የሚችለው? አሁን በቅርቡ ለታገተው የዘመዴ ልጅ ማስለቀቂያ 500,000 ብር ተብለው ወላጆቹ አይገቡ እየገቡ መለመን ጀምረዋል። እውን አገሬ ለዚህ ችግር መፍትሄ መስጠት አቃታት ብዬ ተስፋ ቆርጬ እየተብከነከንኩ እገኛለሁ። እስከ መቼ ነው ልጆቻችንን የጭዳ ፍየል እያደረግን የምንዘልቀው? መቼም ወዳጄ የታገቱት የባለ ሀብትና የባለሥልጣን ልጆች ቢሆኑ ኢትዮጵያ ተዘግዝቃ ትፈተሽ ነበር። ምን ዋጋ አለው? ፍሙ የሚወርደው ድሃ ላይ ነው። አንዳንዴማ እንደው ምን አለ አንድ ቀን ከእነሱ አንዳቸው ብዙሃኑ የደረሰውን ስቃይና በደል ጥቂት ቢደርስባቸው ብዬ እመኛለሁ። እንደዛ ቢሆን ለመፍትሄውም እኩል ይሮጡ ነበር። እንደው በቀደም እጄን ሪሞት ላይ ጥሎኝ ስለታገቱት ተማሪዎች እያየሁ ከታገቱት 167 ተማሪዎች 160ዎቹ መለቀቃቸውን አንድ ባለሥልጣን ሲናገር እየሰማሁ አድንቄ ልጁ የታገተበትን ዘመዴ ጋር ደውዬ እንኳን ደስ አለ ብለው በጭንቁ የቀለድኩበት ያህል ቆጥሮ ረገመኝ። እንግዲህ ወዳጄ ምክረሰናይ አንተ ፍረደኝ። እኔ የባለሥልጣኑን ንግግር አመኜ ነው ያንን የተናገርኩት። ኋላ ላይ ሌላ ቴሌቪዥን ጣቢያ ቀይሬ ብሰማ ወላጆች የተለቀቀ ልጅ የለም እያሉ ሲያለቅሱ አይቼ ክፉኛ አዘንኩኝ። ሌላው ቀርቶ የሚነገረው ነገር መረጃን ይዞ ቢሆን ምን አለበት አስብሎኛል። ዝም ብዬ ሳስበው ሳስበው ይህ ሰው አግቶ በሚሊዮን የሚቆጠር ገንዘብ የመጠየቅ ነገር ግብር የማይከፈልበት ተከላካይና ተቆጣጣሪ የሌለው የገቢ ምንጭ እየሆነ ሳይመጣ አልቀረም። ሌላው ቀርቶ የሚነገረው ነገር መረጃን ይዞ ቢሆን ምን አለበት አስብሎኛል። ወዶ አይስቁ አሉ ነገሩ አያስቀኝም አያሳቅቀኝም ነው። ባሳለፍነውና በዛ ሳምንት ከፍተኛ ትምህርት ተቋማት ለመግባት ፈተና የሚፈተኑ ተማሪዎችን ጭንቀትና የወላጆችን ሁኔታ ስመለከት የት ሊያስተምሯቸው ነው እንዲህ የሚያስጨንቋቸው እያልኩ ነበር። አውቶቡሱ ሙሉ ተማሪ እየታገተ አድራሻቸው እየጠፋ እያዩ የምን ለሌላ እገታ ተማሪዎችን ማመቻቸት ነው እያስባለኝ ነው። ወዳጄ የቀረ ይቀራል እንጂ ልጆቼንማ አይኔ እያየ ለዘርፎ አደሮች አልሰጥም። ብቻ ግን የእኔ ያልተመለሰ ጥያቄ እስከ መቼ ይሄ አካሄድ ይቀጥላል የሚል ነው። ነው ወይስ ለምደነው እንደ ውርስ ገንዘብ ለሽፍታ የሚሰጥ እያልን ባንክ መቆጠብ እንጀምር ይሆን? ብቻ ነገሩ ከባድ ነው። እንደው ግን መፍትሄ ከሆነ እኛን የሚቆጣጠርና የሚያሽቆጠቁጠን አካል እነዚህን አጋቾችና ዘራፊዎች አንድ ሊል ይገባል ባይ ነኝ። ለማንኛውም ወዳጄ ምክረሰናይ ሰሞነኛ ትዝብቴ ይህንን ይመስላል። አንተ ደግሞ ቢሆን የምትለውን ሐሳብ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤና እንደምን አለህ? እኔ በጣም ደህና ነኝ። እውነት እንደዛ ባማረርከው ፈተና ልጅህ የማለፉ ዜና እጅግ የሚያስደስትና የሚያኮራ እንደሆነ አይቻለሁ። ወዳጄ እንኳን ደስ ያለህ። አየህ አሳሩ፣ አንተ የሚታይ ጥፋት ጥፋቱ ብቻ ሆነ እንጂ የተሻለና መልካሙም እንዳለ ማየት አለብህ። ለዛ ነው ሁሌ ጨለምተኛ ከምትሆን መልካም መልካሙንም ተመልከት ስል የቆየሁት። ይልቅ ዛሬ ካነሳው ሐሳብ ቅር ያለኝ ምንድን ነው ብትለኝ መገናኛ ብዙሃን መከታተል ላቆም ነው ያልከው ውሳኔ ነው። ይሄ በጭራሽ ትክክል ያልሆነ ውሳኔ ነው ወዳጄ። ሁሉም መገናኛ ብዙሃን ኢትዮጵያን በራሳቸው መልክ ቀምረው የሚያቀርቡ ገጽታዎች ናቸው። ሁሉም አንድ እንዲሆኑ መጠበቅ ለእኔ ሞኝነት ነው ባይ ነኝ። ሁሉም መገናኛ ብዙሃን አንተ እንደምታስበው ኢትዮጵያ ጥፋትና ውድመት ብቻ የሚያወሩ ቢሆን ዛሬ ላይ እንዲህ እኔ እናንተ ተረጋግተን ባላወራን ነበር። እርግጥ ነው አንተ የምታነሳቸው ችግሮች ኢትዮጵያ ውስጥ የሉም ብሎ መካድ አይቻልም። በዛው ልክ ግን አገርን ለመለወጥ የሚሰሩ መልካም ስራዎችንም አትዘንጋ። የኮሪደር ልማትና በተለያዩ የኢትዮጵያ ክፍሎች ያለው ለቱሪስት መስህብ ተብሎ የሚገነቡ ፓርኮች ግንባታ መሳለጥ የሚቃኘው በእነዚሁ መገናኛ ብዙሃን ነው። ወዳጄ በ21ኛው ክፍለ ዘመን ሁሉ በሰለጠነበትና በረቀቀበት ዘመን እንዴት መረጃ አያስፈልገኝም ብለህ ታጣጥላለህ? መረጃ አይናቅም፣ መረጃ አይደነቅም። ሁሉን እንዳመጣጡ መቀበልና በሚዛን ተቀብሎ ማስተናገድ ያዋጣል ባይ ነኝ። አሁን አንተን ክፉኛ የጎዳ የመሰለኝ ሁሉንም መረጃ እንደ እውነት መቀበልህና ውስጥ በማስቀመጥህ ይመስለኛል። ስለዚህ ወዳጄ ሁሉን ወደ ውስጥ አትክተት። ይልቅስ የሚያዋጣው ዘመኑን የዋጀ የመረጃ ሰው መሆን ነው። ይህ አካሄድ አንተንም ካጓጉል መጨናነቅ ያድናል ብዬ አምናለሁ። ዋና ጉዳዬ ብለህ ዛሬ ያነሳልኝ የተማሪዎች እገታ ጉዳይ ኢትዮጵያ ውስጥ አሳሳቢ እየሆኑ ከመጡ ጉዳዮች ዋነኛው ብለው ይቀለኛል። እውነት ነው፣ ይሄ የሀገሪቱ ትልቅ ቀውስ ነው። ዜጎች ወጥተው መግባት እያዳገታቸው እያየን የምናልፍበት ጊዜ ላይ አይደለንም። የባሰው ደግሞ ከሌላው የህብረተሰብ ክፍል በባሰ እነዚህን ልጆች አግቶ ገንዘብ አምጡ ማለት መጀመሩ ቀጣይ የኢትዮጵያውያን ሁኔታ ወደ ተባባሰ ችግር ይወስደዋል። ይህ ችግር እንዳይስፋፋና እንዳይባባስ ከፍተኛውን ኃላፊነት ወስዶ መስራት ያለበት መንግስት ቢሆንም እኛም ይህ ችግር እንዳይባባስ ለማድረግ ብዙ መስራት እንችላለን። ይህን ችግር ለመፍታት መንግስትን ብቻ መጠበቅ አያዋጣም። የእምነት ተቋማት፣ ፖለቲከኞች፣ ማህበራት እንዲህ ያሉ ችግሮችን እግር በእግር እየተከታተሉ ከህዝብ ጋር እየተመካከሩ ወደ መፍትሄ የሚቀርበውን ጎዳና ሊጠርጉ ይገባል። አሁንም ደግሜ የምነግርህ መንግስት በዚህ ጉዳይ 80% ሕግ የማስከበር ኃላፊነት እንዳለበት ሳልዘነጋ ነው። አንተም እንደምታውቀው ኢትዮጵያ ውስጥ ችግር በህዝብ ቁጥር ልክ የበዛ በመሆኑ ለሆነው ላልሆነው የሀገር ዳር ድንበሩ ጠባቂ ሰራዊት በውስጥ ጉዳይ ስራ በዝቶበት እያየን ሁሉንም ኃላፊነት ለአንድ አካል መስጠት ብቻ አግባብ ነው ብዬ ስለማላምን ነው። ወደ ራሳችንን መለስ ብለን እንዲህ አይነት ትውልድ ሲፈጠር የት ነበርን? ችግሩ እንዳይባባስ ምን አስተዋጽኦ አድርገናል ብለን ራሳችንን ልንጠይቅ ይገባል። እገታ በለው ግድያ ሲፈጸም ምን መፍትሄ ይሰጥ ከማለት ይልቅ ሁላችንም ታገቱ የሚለውን የሽብር ወሬ በማባዛት ለአጋቹ አካል እውቅና እንደ መስጠት ነው ብዬ አምናለሁ። እኛ ሳናውቀው የምናሰራጨው ወሬ የራሱ የሆነ ሁለት ገጽ አለው። ለምሳሌ የታገቱትን አካላት መንግስት አስለቅቋል ስትል እና የዚህን ያህል ቁጥር ያላቸው ተማሪዎች ታግተዋል ስትል ህዝብ ላይ የምትፈጥረው ስሜት አንድ እንዳይደለ መገንዘብ ያሻል። በእርግጥ ለታገተው የዘመድ ልጅና ለሌሎች ይህ ችግር ለደረሰባቸው ወገኖቼ የችግራቸውን ልክ ህዝብ እንዲያውቀው መደረጉ ትክክል ነው። በዛው ልክም እጅግ አሳዛኝ ክስተት ነው። ይሄ ግን በእኛ ዘኔታ ብቻ የሚቀረፍ አሊያም የእኔ ችግር አይደለም በማለት ብቻ የሚቀረፍ አይደለም። ይህ ችግር የሚፈለገው የመጀመሪያው መፍትሄ እንደ ህዝብ ይህን ችግር በአንድ በማውገዝ እና ህብረት በመፍጠር ነው። ችግሩ የሁላችንም ነው። እኛው ተባብረን ችግር ፈጣሪዎችን አካላት እንዋጋ ስልህ መሳሪያ ከያዘ አካል ጋር ምን ብለን እንደራደር ትለኝ ይሆናል። እውነት ነው። የጦር መሳሪያ የሚያስፈልገውን ለጦረኞች በመስጠት፣ ስምምነት የሚያስፈልገውን ለአደራዳሪዎች በመስጠት ሁሉም በየፈርጁ ለማስኬድ ስራዎችን ለባለ ድርሻ እንስጥ፣ እኛ ደግሞ ድርሻችን የቱ ጋ ነው የሚለውን እንለይ ነው እያልኩ ያለሁት። አሊያ እንዳሻን አንዳችን በአንዳችን ጉዳይ እየገባን መፍትሄ ሰጪ ለመሆን የምንጥር ከሆነ ችግሩ ከመፈታት ይልቅ ወደ ባሰበት አዘቅት እንዳይሄድ እሰጋለሁ። ይህ የአጋች ታጋች አሰቃቂ ሂደት መፈታት የሚችለው የአንዳችን ችግር የሁላችንም መሆን ሲችል፣ የምን አገባኝነት ስሜት ሲጠፋ፣ እንደው አይነቶቹን አካላት ከማኅበረሰብ ለይቶ ማውጣትና ለሕግ ማቅረብ ሲቻል ያኔ ፍትሕ ትሰፍናለች። ጊዜ እየጠበቁ ያገኙትን የሚያግቱ፣ ማንን ምን እንደሚጠይቁ ከማያውቁ አካላት ጋር በሚደረግ ግብግብ ሀገር እየተናጠች ነው። ማንንም የማይጠቅመው ይህ አካሄድ ሁሉም አካል እንደየድርሻው መፍትሔ ሊሰጠው የሚገባ ጉዳይ ነው። ወዳጄ፣ ሕልም ተፈርቶ ሳይተኛ አይታደርም ሲባል አልሰማህም? ገና ለገና ይታገታሉ በሚል ስጋት እንዴት ልጆቼን ወደ ትምህርት ተቋማት አልሰድም ትላለህ? ይህን አይነት አካሄድ በፍጹም የማልደግፈውና አጥብቄ የምነቅፈው ጉዳይ ነው። እውቀትን አሸሽተን መጪውን ትውልድ መጫን ምን የሚሉት ፈሊጥ ነው? የአንተ አካሄድ ራሱ ሌላ አሸባሪ ለመፍጠር የሚያመቻች አካሄድ እንደሆነ ልብ በል። ምንም ቢሆን ችግሩን እየተጋፈጥን ከስር ከስር እርምት እየወሰድን መታገል ይሻላል እንጂ በር ዘግቶ መቀመጥ መፍትሄ አይሆንም። ለዘራፊዎችና ገዳዮች እንዲህ የልብ ልብ ከሰጠንማ ፍርሃታችን በገሃድ አወጣነው ማለት ነው። ስለዚህ በኅብረትና በሰላማዊ አካሄድ ችግሩ የሚፈታበትን መስመር እንያዝ እላለሁ። ለማንኛውም ወዳጅ አሳሩ፣ ዛሬ አልሽር ያሉንን ችግሮች አንስተን ተወያይተናል። በቅርቡ መፍትሄ እንዲያገኙም እጠብቃለሁ። ለዛሬ በዚህ አበቃው። አክባሪ ወዳጅህ ምክረ ሰናይ።